ጤና ይስጥልኝ ክቡራትና ክቡራን የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምንነግራችሁ ዛሬ ሌሊቱን በተለያዩ ግንባሮች የህወሓት ታጣቂ ቡድን የሰራቸው ምሽጎች ስለመሰበራቸው ተነግሯል። የኢፌዴሪ መከላከያ ሰራዊት በርካታ ቦታዎችንም ከታጣቂ ቡድኑ ነፃ ስለማውጣቱ ተገልጿል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። በባህር ዳር በየዓመቱ የሚካሄደው የጣና ፎረም ዛሬ መጀመሩ ተሰምቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳኑ ወታደራዊ መሪ ጀነራል አልቡርሃን እንደተገኙበት ታውቋል። በዝርዝር የምንመለከተው ሌላኛው መረጃችን ይሆናል። በደቡብ ክልል በእንስሳት ላይ የታየ በሽታም ስጋ እንዳይበላ እንዳደረገ ተሰምቷል። ህብረተሰቡ ጥንቃቄ እንዲያደርግና የእንስሳትን ተዋጽኦ ከመመገብ እንዲርቅም ምክር ተለግሷል። እስከ ፍጻሜ አብራችሁን ቆዩም። ወደ ቀዳሚ መረጃ ስናልፍ ከተለያዩ አውደ ግንባሮች የተገኙ መረጃዎችን እናደርሳችኋለን። የኢፌዴሪ መከላከያ ሰራዊት በህወሓት ታጣቂ ቡድን ላይ በተለያዩ ግንባሮች እየወሰደ ያለውን ማጥቃት አጠናክሮ መቀጠሉ ተሰምቷል። ከዚህ ቀደም ለረጅም ወራት በታጣቂ ቁጥጥር ስር የነበሩ አዳዲስ አካባቢዎችም አሁን በመከላከያ ሰራዊቱ እጅ እየገቡ እንደሆነም ታውቋል። የህወሓት ታጣቂ ቡድን ደጋፊ የሆኑ ነጭ ጸሐፊዎች በበኩላቸው ታጣቂ ቡድኑ ከመቼውም ጊዜም በላይ አሁን ወደ መፈረካከስ እየተጠጋ ይገኛል ሲሉም አምነዋል። በተለይም በህዝባዊ ማዕበል ከሳምንታት በፊት በድጋሚ ተቆጣጥሯት ከነበረው የአዲ ሐርቃይ ወረዳም ተባረው በማይጠብሪና በአካባቢው የሚገኝ የህወሓት ታጣቂ ቡድን ዛሬም የማጥቃት እየተወሰደበት እንደሆነም ተገልጿል። በማይጠብሪና በአካባቢው እርምጃ እየወሰደ የሚገኘው የኢፌዴሪ መከላከያ ሰራዊት በተለይም በሽሬና በዙሪያው ተቆርጦ ከሚገኘው የህወሓት ታጣቂ ቡድን ጋር ውጊያ እያደረገ ስለመሆኑም ነው የተገለጸው። ትላንት ከሰዓት በኋላ የሽሬ ከተማና የአካባቢውን ሙሉ ለሙሉ የተቆጣጠረው የኢፌዴሪ መከላከያ ሰራዊት ወደ አክሱም አቅጣጫ እየገሰገሰ እንደሆነም ተገልጿል። በሌሎች ግንባሮችም በአዲግራትና በዙሪያ የሚደረገው ውጊያ ተጠናክሮ ቀጥሏል። በዛላምበሳም የነበረው የህወሓት ታጣቂ ቡድን ሙሉ ለሙሉ በሚባል ሁኔታ ስለመደምሰሱም ነው የመረጃ ምንጮች የገለጹት። የህወሓት ታጣቂ ቡድን በአሁኑ ሰዓት በፍሬ ወይኒ ወይም ደግሞ ስንቃጣ ብሎ የሚጠራ አካባቢ የመልሶ ማጥቃት ለማድረግ እየተሰባሰበ እንደሚገኝም የመረጃ ምንጮች ጠቁመዋል። ሆኖም በተለያዩ አካባቢዎች ተቆራርጦ የሚገኘው የታጣቂ ቡድን አባላት ሁለት አማራጮችን ይዘው እየተዋጉ እንደሆነ ነው የተነገረው። በተለይም ከአዲ ሐርቃይ በማይጠብሪ እስከ ሽሬ በሚወስደው መንገድ ላይ ያሉ የህወሓት ታጣቂዎች በአብዛኛው ለኢፌዴሪ መከላከያ ሰራዊት እጃቸውን እየሰጡ ስለመሆኑም ተገልጿል። በአዲያቦ ግንባር በተመሳሳይ መልኩ ታጣቂ ቡድኑ የሰራቸውን ምሽጎች ጥሎ ለመሄድ እንደተገደደም ተገልጿል። በደቡብ ግንባር በድጋሜ በተለይም ደግሞ በዋጃ ጥሙጋና በዙሪያ ባሉ አካባቢዎች የተደረጉ ውጊያዎችን የአማራ ሚኒሻዎች፣ ፋኖች እንዲሁም ልዩ ኃይሎችና የኢፌዴሪ መከላከያ ሰራዊት በማጽዳት ወደ አላማጣ ከተማ እንደተቃረቡም ተገልጿል። የህወሓት ታጣቂ ቡድን አሁንም በበገራ ካሱ እንዲሁም በኮረም ከፍተኛ ቦታዎች ላይ ከባድ መሳሪያዎችን ጭምር በማጥመድ የመከላከያ ሰራዊቱን እንቅስቃሴ ለመግታት እየሞከረ ቢሆንም እንዳልተሳካለትና በአሁኑ ሰዓት አብዛኛው ኃይሉን ወደ ማይጨው እየመለሰ እንደሆነም ተገልጿል። ወደ መቀለ የሚሄዱ የታጣቂ ቡድን አባላት በበኩላቸው ከዚያ ባለ የህወሓት ታጣቂ ቡድን እየተመቱና የእርስ በርስ የተኩስ ልውውጥ እየተደረገ ስለመሆኑም ተገልጿል። በአብዛኛው በአሁኑ ሰዓት በተለያዩ ግንባሮች የኢፌዴሪ መከላከያ ሰራዊት ቀለበቱን እያጠበበ ስለመምጣቱ የተገለጸ ሲሆን በተለይም ከሰሞኑ በተለይም ለ9 ወራት የህወሓት ታጣቂ ቡድን ሰፍሮባቸው ከነበሩ የህወሓት አካባቢዎች እንደ ዛታ አበርገሌና የመሳሰሉ ስፍራዎች ተጠራርጎ ወደ ትግራይ ክልል ስለመግባቱም ታውቋል። አሁን ሙሉ ለሙሉ በሚባል ደረጃም ጦርነቱ እየተካሄደ ያለው በትግራይ ክልል ውስጥ ስለመሆኑም ነው የመረጃ ምንጮች የገለጹት። ዓለም አቀፍ ተቋማትና እንዲሁም መንግስታትን ተከትሎ በኢትዮጵያ መንግስት ላይ ጫና ለማድረግ እየሞከሩ እንደሆነም ታውቋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ሌሊት በትዊተር ገጻቸው ሁለቱም አካላት በአስቸኳይ ተኩስ አቁመው ወደ ጠረጴዛ ዙሪያ ድርድር እንዲመጡ እንጠይቃለን ብለዋል። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በበኩላቸው አዲስ አበባ መጥተው ከውጭ ጉዳይ ሚኒስትር እንዲሁም ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር እንደተነጋገሩ ገልጸዋል። ምክትል ጠቅላይ ሚኒስትሩ ደመቀ መኮንን በሰሜን ኢትዮጵያ ያለው ችግር በሰላማዊ መንገድ እንዲፈታ የእኛም ፍላጎት ነው የሚል ምላሽ ለአሜሪካ የምስራቅ አፍሪካ ልዩ ወኪል ማይክ ሀመር እንደገለጹላቸው የመገናኛ ብዙሃን ተናግሯል።
አንቶኒ ብሊንከን እንዲሁም የአውሮፓ ከፍተኛ ዲፕሎማቶች አሁንም ኢትዮጵያ መንግስት ጦርነቱን በአስቸኳይ እንዲያቆም ቢጠይቁ ምንም ምላሽ እየሰጠ አንቶኒ ብሊንከን እንዲሁም የአውሮፓ ከፍተኛ ዲፕሎማቶች አሁንም ኢትዮጵያ መንግስት ጦርነቱን በአስቸኳይ እንዲያቆም ቢጠይቁም ምንም ምላሽ እየሰጠ የለም። ምላሽ ያልሰጠ ኢትዮጵያ መንግስት በተለያዩ ግንባሮች የሚያደርገውን የመልሶ ማጥቃት እንቅስቃሴ አጠናክሮ ገፍቶበታልም ብለዋል። በሌላ መረጃም በየዓመቱ በባህር ዳር ከተማ የሚካሄደው የጣና ፎረም ዛሬ መጀመሩ ተሰምቷል። ዛሬ ማለዳ ኢትዮጵያ የጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የሱዳን ወታደራዊ መሪ ጀነራል አልቡርሃን በባህር ዳር እንደተገኙም ታውቋል። ጀነራል አልቡርሃን እንዴት ተገኙ የሚለው ጥያቄ እየተነሳ ሲሆን ምናልባትም ከዚህ ቀደም በኬንያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ጀነራሉ በተገናኙበት ወቅት ግብዣ ሳያቀርቡላቸው እንዳልቀረም ነው የተገለጸው። ከሰሞኑ በተለይም የህወሓት ታጣቂዎችን በማሰልጠን ወደ ሁመራ እንዲሁም መተማ በመላክ ጦርነት እንዲደረግ እያደረገ የሚገኘው የሱዳን ወታደራዊ አመራር በምን መልኩ ከኢትዮጵያ ጋር መታረቅ ይችላል የሚለው ሀሳብ አሁንም እየተነሳ ነው። ጀነራል አልቡርሃን ወደ ባህር ዳር የመጡት በጣና ፎረም ላይ ለመታደም እንደሆነ ተገልጿል። ከዚህ ቀደም እንደ ኦሉሴጉን ኦባሳንጆ የመሳሰሉ የሀገር መሪዎች በዚህ በጣና ፎረም ላይ ተሳታፊ እንደነበሩ አይዘነጋም። በጣና ፎረም ልዩ መድረክ ላይ በርካታ አፍሪካዊ ጉዳዮች ይነሳሉ፣ ጥናታዊ ጽሑፎች ይቀርባሉ ተብሎም ይጠበቃል። የምክክር ሀሳቦች እንዲሁም በምስራቅ አፍሪካ ብሎም በአህጉሪቱ እየታዩ ያሉ የሰላም እጦቶች በምን አይነት መልኩ ይስተካከሉ የሚሉ ጉዳዮችም ይዳሰሱበታል ተብሎም ይጠበቃል። በሌላ መረጃም ከደቡብ ክልል ያገኘነውን አስደንጋጭ መረጃ ይሆናል። በደቡብ ክልል አባሰንጋ የተባለው የእንስሳት በሽታ ስለመታየቱና ሕዝቡም የእንስሳት ተዋጽኦን ከመመገብ እንዲቆጠብ ምክር ተለግሷል። በትላንትናው ዕለት የቦንጋ ከተማ ኮሚኒኬሽን ቢሮ ይፋ እንዳደረገው በከተማዋ አባሰንጋ የተባለው በሽታ መታየቱና በዚሁ ምክንያት የእንስሳት ስለመሞታቸውም ገልጿል። የእንስሳቱ ሞት ከፌዴራል እንዲሁም ከክልሉ በተውጣጡ የእንስሳት ባለሙያዎች የተመረመረ ሲሆን በውጤቱም አባሰንጋ የተባለው በሽታ ለእነዚሁ እንስሳት ሞት ምክንያት እንደሆነም ተገልጿል። በዚህ ምክንያት በቦንጋና በአካባቢው ለጊዜው ህብረተሰቡ የእንስሳት ተዋጽኦን ከመመገብ እንዲቆጠብ ነው ማሳሰቢያ የሰጡትም። ዋነኛው ምክንያት ደግሞ እነዚህ ሞቶ የተባሉ እንስሳት ከሌሎች እንስሳት ጋር ንክኪ የነበራቸው በመሆኑም ነው ብለዋል። ከዚህ ቀደም እንዲህ አይነት በሽታ በዚህ አካባቢ ተከስቶ አያውቅም ያለው የከተማ ኮሚኒኬሽን በአሁኑ ሰዓት ግን አሳሳቢ ደረጃ በመድረሱ ነው የሕክምና ባለሙያዎች መካከል የእንስሳት ተዋጽኦ ከመመገብ ህብረተሰቡ ይቆጠብ የሚል ውሳኔ የተላለፈው ተብሏል። በሌሎች አካባቢዎች ተመሳሳይ ችግሮች ሊኖሩ ስለሚችሉ የፌዴራል መንግስቱ በተለይ ጤና ጥበቃ ቢሮና ከእንስሳት ጋር በተዛማችነት የሚሰሩ ተቋማትን በዚህ ጉዳይ ላይ ርብርብ እንዲያደርጉ ጥሪ ተላልፈዋል። በተመሳሳይ መልኩ በአንዳንድ አካባቢዎች እንዲህ አይነት ምልክቶች እየታዩ ስለመሆናቸው መረጃዎች እየወጡ ነው። ከወራት በፊት በደብረ ዘይት አካባቢ ተከስቶ ነበር በተባለ የዶሮ በሽታ ከዶሮ ተዋጽኦ ምግብነት ወይም ደግሞ መመገብ ህብረተሰቡ ጥንቃቄ እንዲያደርግ ምክር ተለግሶ እንደነበረ የሚታወስ ነው። በተከታይነት የምንመለከተው መንግስት ከውጭ በሚገቡ እቃዎች ላይ እገዳ ጥለዋል። በተለይም እንደ ተሽከርካሪና የመዋቢያ ቁሳቁሶች በመሳሰሉ ጥሬ እቃዎች በአጠቃላይ ከ39 በላይ ምርቶች ከውጭ ሀገር ካሁን በኋላ እንዳይገቡ እገዳ ተጥሎባቸዋል። ዋናው የእገዳው ምክንያትም በሀገር ውስጥ ብሎም በዓለም አቀፍ ደረጃ ያለው የኢኮኖሚ መዛባት ነው ያለው መንግስት፣ ለዚህም ሲባል ላልተወሰነ ጊዜ በእነዚህ 39 አይነት እቃዎች ላይ ከውስጥ የማስገባት እገዳ ተጥሏል ብሏል። በምንም አይነት መልኩ LC ወይም ደግሞ የዶላር ምንዛሬ አያገኙም፣ ተሽከርካሪዎች እንዲገቡ አይፈቀድም። እንደ human hair፣ cosmetics እና ሽቶ የመሳሰሉት እቃዎች ወደ ሀገር ውስጥ መግባት አይችሉም። ይህ እገዳ በትላንትናው ዕለት ይፋ ከተደረገ በኋላ በርካታ ሰዎች እየተነጋገሩበት ይገኛሉ። በዋናነት ከዚህ ቀደም በውድ ይሸጥ የነበሩ ተሽከርካሪ አሁን በበለጠ ሁኔታ ዋጋው እንዲወደድ የሚያደርግም ነው። ስለዚህ መንግስት ከመሆኑ በፊት ሌሎች አማራጮችን እንዲጠቀምና የዋጋ ማረጋጋትም እንዲሰራም ጠይቋል። ሌሎቹ በአብዛኛው ከዚህ ቀደም በበርካታ ሰዎች የመግባት እገዳ ይጣልባቸው ሲባሉ የቆዩ በመሆናቸው ያን ያህል ጎጂነታቸው እምብዛም ነው ያሉ ወገኖችም አልጠፉም።
በሌላ አዳዲስ እና ሰበር መረጃዎች እስከምንገናኝ ቸር ሰንብቱ።